ሰላም መሪዎች፣ እንዴት ናችሁ? ይህንን season ጨርሰናል። አዲሱን season እስከምንጀምር ድረስ የ2 ሳምንት ረፍት እናደርጋለን። በዛው ደግሞ ለሚቀጥሉት 2 ሮባት አዳዲስ ፕሮግራም መሪዎች በሚለው ቻናላችን የጀመርነውን ሁለት ፕሮግራሞች share እናደርጋለን። So ዛሬ አንዱን ታያላችሁ፣ በሚቀጥለው ሳምንት ደግሞ አንዱ ይሆናል። በአዲሱ season እስክንገናኝ ድረስ መልካም ጊዜ።
እንግዲህ ከኛ ጋር አብሮ ይሰራ የነበረ አንድ ደንበኛ ከውጭ ሀገር ያስመጣውን ዕቃ በተመለከተ የዕቃውን የጉምሩክ ዋጋ በትክክል በሂሳብ መዝገቡ ላይ ባለመመዝገቡ ብቻ ዕቃውን አገር ውስጥ መጥቶ ባልሸጠበት ገቢና ባልሰበሰበው የተጨማሪ እሴት ታክስ ላይ በመቶ ሚሊዮኖች የሚቆጠር ግብርና ታክስ ተወስኖበታል። በዛሬው ፕሮግራም ላይ አሁን የነገርኳችሁን የመሰሉ ተገቢ ባልሆነ መንገድ ከሚጣሉ ግብርና ታክሶች ራሳችንን ልንጠብቅባቸው የምንችላቸውን 10 መንገዶች ይዤላችሁ ቀርቤያለሁ። እኔ ጥበበ ዘውዱ እባላለሁ። ዛሬ በማቀርብላችሁ ጉዳይ ጋር በተያያዘ በሕግ የመጀመሪያ ዲግሪ ያለኝ፣ በ business law ሁለተኛ የሕግ የማስተርስ ዲግሪ ያለኝ፣ ይህንን የታክስ ስራ በተመለከተ 12 ዓመታት የስራ ልምድ አለኝ። ከዚህ ውስጥ አምስቱ በመንግስት የገቢዎችና ጉምሩክ ባለስልጣንን ጨምሮ፣ ጠቅላይ አቃቤ ሕግን ጨምሮ በመንግስት ስራ ላይ ተሰማርቼ ብዙ ጊዜ ግብር ከፋዮች ላይ ከመንግስት side ሆነን የሚገጥማቸውን ችግሮች ስመለከት ቆይቼ ከዛ በኋላ ደግሞ ላለፉት 7 ዓመታት እነዚህን ግብር ከፋዮች ከነሱ ጎን ደግሞ በመቆም የህግ ማማከር እና የጥብቅና አገልግሎት እየሰጠሁኝ እገኛለሁ። አሁን በአሁኑ ጊዜ ቲቤስት Law LLP የሚባል የጥብቅና አገልግሎት ድርጅት ከሌሎች ሶስት ጓደኞቼ ጋር በመሆን አቋቁመን አሁን እንግዲህ አገሪቱ ውስጥ አሉ የሚባሉ ትልልቅ የዓለም አቀፍ ድርጅቶች ወይም multinational companies ከኛ ጋር አብረው ይሰራሉ። በቋሚነትና ደግሞ በተለያየ ጊዜ በሚገጥማቸው ችግር የጥብቅና እና የህግ ማማከር አገልግሎት በመስጠት ብዙ ጊዜ ጉዳዮች ወደ ፍርድ ቤት እንዳይደርሱ ህግን ተከትለው እንዲሰሩ የ compliance based የማማከር አገልግሎት የምንሰጥ ነን ማለት ነው። እንግዲህ ዛሬ ከምናቀርብላችሁ 10 ጉዳዮች ውስጥ የመጀመሪያው ወይም አንደኛው ነጥብ ብድር ላይ የሚከፈል ወለድን ይመለከታል። ከባንክ ብድር ወስደን ስራችንን በምናከናውንበት ወቅት ለባንክ የምንከፍለውን ወለድ ተቀናሽ ላያስደርጉ የሚችሉ በርካታ ምክንያቶች አሉ። ከዚህም ውስጥ የመጀመሪያው በዛው የግብር ዓመት ከባንክ ብድር በወሰድንበት የግብር ዓመት ማለት ነው ለሌሎች ሰዎች ከንግድ ስራ ዓላማችን ጋር ባልተያያዘ ለሌሎች ሰዎች ብድር ከሰጠን፣ አለበለዚያም ያገኘነውን ብድር እንደዚሁ ከንግድ ስራ ዓላማ ውጪ ለሌሎች ዓላማዎች ያዋልነው ከሆነ ይህ ወለድ በተቀናሽነት አይያዝልንም ማለት ነው። እዚህ ጋር ብዙ ሰዎች የሚያነሱት እንግዲህ እኔ ከባንክ ብድር የወሰድኩት አንድ ነገር ለመስራት፣ ለምሳሌ የንግድ መኪና ለመግዛት ሆኖ እያለ ባለፈው ዓመት ካተረፍኩት ትርፍ ላይ ለጓደኛዬ፣ ለዘመዴ ከዚህ ከድርጅት አንስቼ ብድር ብሰጥ ምንድን ነው ይሄንን የወሰድኩትን ወለድ ተቀናሽ አይደረግም የሚያስብለኝ ይላሉ እና በርካታ ክርክሮች ይነሳሉ። ስለዚህ ይሄ በዚህም ብቻ አያቆምም። እንግዲህ የታክስ ባለስልጣኑ አሁን አሁን በምናየው የታክስ ኦዲቶች ለሌሎች ሰዎች ማበደር ወይም ከንግድ ስራ ዓላማ ውጪ የያዝነውን ያገኘነውን ብድር ማዋል ብቻ ሳይሆን በዓመት ውስጥ ያልተሰበሰበ ተሰብሳቢ ካለን፣ ያልተሰበሰበ ተሰብሳቢ ማለት ምንድን ነው? እንግዲህ payable የምንለው ነው በ accounting ቋንቋ። አንድ ስራ ሰርተን ከሰው የምንቀበለው ወይም የምንጠብቀው ገንዘብ ኖሮ ያንን ገንዘብ በዓመት ውስጥ ሳንሰበስብ ብድር ከወሰድን አንዳንድ ጊዜ ምን ተብሎ ሊታሰብ ይችላል? ይህንን ተሰብሳቢህን እኮ ብትሰበስብ ኖሮ ከባንክ ብድር ላያስፈልግህ ይችል ነበረ። ስለዚህ ብድሩን የወሰድከው ለንግድ ስራ ዓላማ አይደለም ማለት ነው። ስለዚህ ለባንክ የምትከፍለውን ወለድ በተቀናሽነት አልይዝልህም የሚባሉ ክርክሮች ያጋጥማሉ። እንግዲህ እነዚህን ክርክሮች ለማስቀረት አሁን እንደነገርኳችሁ በዓመት ውስጥ ያለንን ተሰብሳቢ አስተካክለን ከባንክ የምንወስደውን ብድር ዓላማ ለምን ዓላማ እንደሆነ በትክክል አስፍረን በብድር ውሉ ላይ መሆን ይችላል። ከዛ ውጭ ደግሞ ለሌሎች ለዘመዶ፣ ለጓደኞቻችን፣ ለወዳጆቻችን የምንሰጣቸውን ብድሮች ደግሞ በተቻለ አቅም ከንግድ ስራ አካውንታችን ላይ ሳይሆን ከግል ገንዘባችን ላይ፣ ከኪሳችን ላይ ብንሰጥ ይመከራል ማለት ነው። እንግዲህ ከላይ ካነሳንላችሁ የመጀመሪያው ነጥብ ጋር በተያያዘ ከውጭ ሀገር ደግሞ የሚወሰዱ ብድሮች አሉ። በብድር መልኩ ሊሆን ይችላል፣ በ investment contribution መልኩ ሊሆን ይችላል። እንግዲህ ኢትዮጵያ ውስጥ የሚመሰረቱ ንግዶች እንግዲህ startup ኦችም ሊሆን ይችላል። ብዙ ጊዜ startup ኦች እንደውም ፈንዳቸውን የሚያገኙት ከሀገር ውስጥ ባለሀብት ሳይሆን ከውጭ በሚገኙ ፈንዶች ሊሆን ይችላሉ እና እነዚህ ከውጭ ሀገር የሚመጡ ፈንዶች በብድር መልኩ ሊሰጡ ይችላሉ። አለበለዛ ደግሞ እንግዲህ በ investment contribution መልኩ በካፒታል ሊሆን ይችላል። ብዙ ጊዜ እንግዲህ ይሄ investment contribution የምንለው ወይም የካፒታል መዋጮ የምንለው ተመልሶ ገንዘብ እስከሚያገኝ ድረስ በ dividend መልኩ እንግዲህ ኢንቨስትመንት መዋጮ ያደረገው አካል ገንዘቡን መልሶ በ dividend እስከሚያገኘው ድረስ የተወሰኑ ዓመታት ሊያልፉ ይችላሉ እና ይህንን ላይመርጥ ይችላል። በብድር መልኩ ይህንን ገንዘብ ልስጥህ ሊል ይችላል እና ብዙ ጊዜ እኛ ሀገር የሚፈጠሩ ችግሮች ከምን ጋር ይገናኛሉ? ይህንን ብድር በቀጥታ ከውጭ ሀገር ፈንድ ከሚያደርገው አካል ገንዘቡ ይገባና በኋላ ነው የሚወሰነው የኢንቨስትመንት ካፒታል ነው ወይስ ብድር ነው የሚሆነው የሚለው። እና ይህንን ከመጀመሪያውም ብድሩ ሳይላክ በፊት ወይም ገንዘቡ ሳይላክ በፊት ማወቅ ያስፈልጋል። ምክንያቱም እንደዚህ አይነት ገንዘቦች በብድር መልኩ ተይዘው ይሄ ብድር ተመልሶ ገንዘቡን ለሰጠን አካል የሚመለስ ከሆነ፣ የሚመለስ ብቻ ሳይሆን ደግሞ ወለድ ተጨምሮ የሚመለስ ከሆነ በጣም ከፍተኛ ጥንቃቄ ማድረግ ያስፈልጋል። ምክንያቱም እነዚህ ገንዘቦች እንደ ብድር እንዲያዙ በመጀመሪያ ደረጃ ሊወሰዱ የሚገባቸው ወይም ሊታለፉ የሚገባቸው መስፈርቶች አሉ። ይህ ብቻ ሳይሆን የምንከፍለው ወለድ ደግሞ በተቀናሽነት እንዲያዝልን እንደዚሁ እነዚህ መስፈርቶች ተግባራዊ መደረግ አለባቸው ማለት ነው። ይሄ መሰረታዊው የመጀመሪያው መስፈርት በኢትዮጵያ ብሔራዊ ባንክ ማስመዝገብ ነው። ማስመዝገብ ሲባል ማስፈቀድን ተከትሎ የሚመጣ ነው። የብድር ገንዘቡ ከመምጣቱ በፊት፣ ገና ውል ከመዋዋላችንም በፊት ረቂቁን ውል የኢትዮጵያ ብሔራዊ ባንክ ሄደን ረቂቁን ውል አስመዝግበን እንደዚህ አይነት የውጭ ሀገር ብድር ላገኝ ነው በሚል የኢትዮጵያ ብሔራዊ ባንክን አስፈቅደን ባንኩ ሲፈቅድ ብቻ ነው ይሄ ገንዘብ መላክ ያለበት። ገንዘቡ ከተላከ ደግሞ በኋላ እንደገና ተመልሰን የኢትዮጵያ ብሔራዊ ባንክ በመሄድ ይሄ ብድር በውጭ ሀገር ብድርነት እንዲመዘገብ ካላደረግን ይሄ ብድር እንደ ብድር ላይታይ ይችላል በታክስ ባለስልጣኑ። እንደ ብድር ካልታየ እንደ ምንድን ነው የሚታየው? እንግዲህ አንድ ገንዘብ መጥቶ ገቢ ሊባልብን ይችላል። ገቢ ካልተባለ ደግሞ በካፒታል መዋጮነት፣ ቅድም እንዳልኳችሁ እንደው እሱም ሻል ሲል ነው፣ በካፒታል መዋጮነት ብቻ ነው recognize ላደርገው የሚችለው ይባላል። እና ይህ ብቻ ሳይሆን የሚከፈል ወለድን በተመለከተ ግን ይህ ወለድ እንግዲህ ወጪ ነው። ለእኔ አንድ የንግድ ስራ ስሰራ ከማወጣቸው ወጪዎች አንደኛው ለባንክ ወይም ላበደረኝ ሰው የምከፍለው ወለድ ነው። ይህ ወለድ ተቀናሽ እንዲደረግልኝ እፈልጋለሁ። በዚህ መልኩ ግን ተገቢው የማስፈቀድና የምዝገባ ስርዓት ያልተከናወነበት የውጭ ሀገር ብድር ላይ የሚከፈል ወለድ በተቀናሽነት እንዲያዝ አይፈቀድም ማለት ነው። ስለዚህ በዚህ ላይ ከፍተኛ ጥንቃቄ ማድረግ አለብን። እንግዲህ ከላይ ካነሳሁላችሁ ሁለተኛ ነጥብ ጋር የሚያያዝ የውጭ ሀገር ብድር፣ የውጭ ሀገር ደግሞ ክፍያዎች ናቸው። የቅድሙ ከውጭ ሀገር የሚመጣ ገንዘብ ሲሆን አሁን ደግሞ እዚህ ላይ ላነሳላችሁ የምፈልገው ሶስተኛው ነጥብ እኛ ደግሞ ከዚህ ሀገር ወደ ውጭ የምንከፍላቸው ክፍያዎች። እነዚህን ክፍያዎች ለተለያየ ዓላማ ወይም በተለያዩ መልኩ ልንከፍላቸው እንችላለን። ብዙ ጊዜ እንግዲህ እኛ የሚያጋጥመን ዓለም አቀፍ የቴክኖሎጂ አገልግሎት አቅራቢ ድርጅቶች አሉ እና እነዚህ የቴክኖሎጂ አገልግሎት አቅራቢ ድርጅቶች የሚያቀርቧቸው አገልግሎቶች አሉ። ለምሳሌ እንደ ማይክሮሶፍት 365 subscription ሊሆን ይችላል፣ የ Google services ሊሆኑ ይችላሉ፣ ወይ artificial intelligence አገልግሎት አቅራቢ ድርጅቶች ሊሆኑ ይችላሉ እና እነዚህ አገልግሎት የሚያቀርቡ ድርጅቶች ገንዘብ እንድንከፍላቸው ይጠብቃሉ። በሁለት መንገድ እንግዲህ ይሄ ገንዘብ ይከፈላል። ብዙዎቻችን ውጭ ሀገር ያለ ዘመድ ሊከፍልልን ይችላል። ነገር ግን ኢትዮጵያ ውስጥ የሚሰራ ንግድ እስከሆነ ድረስ ይህ ወጪ ለንግድ ስራው ዓላማ ተብሎ የወጣ ወጪ ስለሆነ በወጪነት መያዝ ስላለበት ከንግድ ስራችን በንግድ ስራ ድርጅታችን ነው ሊከፈል የሚገባው። እና ይህ ሲደረግ ለምሳሌ በባንክ እንከፍላለን። ይህ ሲደረግ ግን ይህንን ከፍለን እንግዲህ በወጪነት እንዲያዝልን የምንጠብቅ ሰዎች አለን። እኛም የምናማክራቸው ሰዎች አሉ። ይኸው ይህንን እኮ አገልግሎት ከፍዬ በባንክ ነው የከፈልኩት፣ እኔ በግሌ መክፈል አልችልም። ባንክ አመልክቼ ባንክ የከፈለበት document ይኸው፣ ከውጭ ሀገር ደግሞ ያለው ድርጅት የሰጠኝ ሰነድ ይኸው፣ ተቀናሽ አልደረግ አለኝ የሚል ቅሬታ ብዙ ጊዜ ያጋጥመናል። እና እዚህ ላይ መረሳት የሌለባቸው ሁለት ታክሶች አሉ። አንደኛው እንደዚህ አይነት የውጭ ሀገር ድርጅቶች የሚሰጡት አገልግሎት የቴክኒክ አገልግሎት ይባላል በግብር ሕጉ። ይህ የቴክኒክ አገልግሎትን በመስጠት ደግሞ የሚያገኙት ክፍያ የቴክኒክ አገልግሎት ክፍያ ይባላል። የዚህ የቴክኒክ አገልግሎት ክፍያ ላይ እነዚህ የውጭ ሀገር ድርጅቶች እንግዲህ ይህንን ገንዘብ ያገኙት ከኢትዮጵያ ስለሆነ ለኢትዮጵያ ግብር የመክፈል ግዴታ ይኖርባቸዋል። ምክንያቱም ከኢትዮጵያ የተገኘ ወይም ከኢትዮጵያ ምንጭ የተገኘ ገንዘብ ስላገኙ ግብር ሊከፍሉ ይገባቸዋል። ይህንን ግብር እነሱ መጥተው አይከፍሉም። ይሄ ግብር የሚከፈለው እኛ ከፋዮቹ ከምንከፍላቸው ክፍያ ላይ ቆርጠን ግብሩን በማስቀረት ነው። ይህ እንግዲህ 15% ወይም 15% የቴክኒክ አገልግሎት ክፍያ ታክስ ይባላል። እንደዚህ አይነቱን ታክስ ቆርጠን ማስቀረት አለብን አንደኛ። ሁለተኛ ደግሞ በገዢው ተይዞ የሚሰበሰብ ተጨማሪ እሴት ታክስ የሚባል አለ፣ ወይም በእንግሊዝኛው reverse VAT ወይም reverse value added tax የሚባል አለ። ይህም እንግዲህ በ15% ነው ማለት ነው። ማንኛውም እንግዲህ እዚህ ላይ የተጨማሪ እሴት ታክስ ተመዝጋቢ ያልሆነም ሰው ይህንን የ reverse VAT የመክፈል ግዴታ አለበት በተጨማሪ እሴት ታክስ ሕጋችን መሰረት። እነዚህ ሁለት ታክሶች መከፈላቸውን መዘንጋት የለብንም ማለት ነው። ምክንያቱም ከተቀናሽነት ጋር ተያይዞ የሚያመጡት የራሳቸው ጉዳት ስላለ ብዙ ጊዜ የታክሱ ባለስልጣን እነዚህ ታክሶች ካልተከፈሉ፣ እንግዲህ ትክክል ነው ትክክል አይደለም በህጉ ሂደት የሚዳኝ ቢሆንም፣ እነዚህ ታክሶች ካልተከፈሉ ግን የከፈልነው ክፍያ ተቀናሽ አይደረግልንም በሚል ውሳኔ ስለሚያወጡ እንደዚህ አይነት ያልተፈለገ የታክስ ክርክር ውስጥ ከመግባት አስቀድሞ እነዚህን ታክሶች መክፈል ይገባል ማለት ነው። አራተኛው ነጥብ ደግሞ በድርጅታችን ውስጥ የሚገኙ የተበላሹ ወይም የአገልግሎት ጊዜያቸው ያለፈ እቃዎችን የሚመለከት ነው። እንግዲህ በምርት በማምረት ስራ ላይ የተሰማራን ግብር ከፋዮች እንኖራለን። አገልግሎት በመስጠት የተሰማራን እንኖራለን። አገልግሎት በመስጠት ለምሳሌ ሆቴል ቢሆን ለዛ አገልግሎት የሚያስፈልጉ በርካታ ግብአቶችን እንገዛለን። የምግብ ግብአቶች ሊሆኑ ይችላሉ፣ የታሸጉ ያልታሸጉ ሊሆኑ ይችላሉ። ምርትም ስናመርት እንደዛው ለምርቱ ግብአት የሚሆኑ ቶሎ የሚበላሹ expire date ያላቸው እቃዎች ሊኖሩ ይችላሉ። እና እነዚህን እቃዎች እንግዲህ ከላይ እንዳልኳችሁ የሂሳብ መዝገብ የመያዝ ግዴታ ካለብን እነዚህን እቃዎች ስንገዛ እነዚህን ግብአቶች ገዝተናል ብለን የሂሳብ መዝገባችን ላይ እንመዘግባለን። እንግዲህ የታክስ ባለስልጣኑም ከሚያያቸው ሰነዶች ውስጥ አንደኛው ይሄ ነው። የገዛናቸው እቃዎችን የምንመዘግብበት መዝገብ ማለት ነው። እዚህ መዝገብ ላይ ተገዝቷል ብለን የገዛናቸው እቃዎች ከተበላሹብን፣ የአገልግሎት ጊዜያቸው ካለፈ እንግዲህ ምንም ማድረግ አይቻልም፣ ማስወገድ ነው አይደለም። ስናስወግድ ግን መሰረታዊ የሆኑ መስፈርቶችን ልንከተል ይገባል። የመጀመሪያው መሰረታዊ መስፈርት እነዚህን እቃዎች ስናስወግድ የታክስ ባለስልጣኑ የእቃ አስወጋጅ ኮሚቴ የሚባል አለ። ሄደን አስፈቅደን የታክስ ባለስልጣኑን እንደዚህ አይነት እቃዎች ገዝቼ በዚህ ምክንያት ላስወግዳቸው ስለሆነ እባካችሁ ተገኝታችሁ ያወጋገዱን ስርዓት ተከታተሉልኝ፣ ማስረጃም ስጡኝ ብለን የታክስ ባለስልጣኑን ልንጠይቅ ይገባል። ሁለተኛው እንግዲህ የምግብ አገልግሎት የሚሰጡ ድርጅቶች ሊሆኑ ይችላሉ፣ ወይም ከምግብ ጋር የተገናኘ ወይም ደግሞ ከሌላ እንግዲህ ጨረርን በተመለከተ የየራሳቸው ተቆጣጣሪ ባለስልጣን ያላቸው ግብአቶች አሉ። እነዚህ ግብአቶች ሲወገዱ ለምሳሌ መድኃኒት፣ እነዚህ ግብአቶች ሲወገዱ የሚቆጣጠራቸው ደግሞ ተቆጣጣሪ ባለስልጣን ስላለ ለምሳሌ ምግብና መድኃኒት ባለስልጣን እነዚህንም መጋበዝ ያስፈልጋል። እነዚህን ማስረጃዎች ሳንይዝ እነዚህን እቃዎች ካስወገድን አሁንም እንግዲህ ወደ ያዝንበት ጉዳይ ስንመለስ የታክስ ክርክር ውስጥ ሊከተን ይችላል። ምንድን ነው የታክስ ክርክሩ ያለን እንደሆነ የታክስ ባለስልጣኑ እነዚህን እቃዎች ስንገዛ የመዘገብንበትን ሰነድ ያያል ብለናል። እንደ ምንድን ነው የሚገምተው? እንግዲህ እነዚህ እቃዎች ወደ ምርት ወይም ወደ አገልግሎት ተቀይረው ተሽጠዋል ብሎ ያምናል ማለት ነው የታክስ ባለስልጣኑ። Unless እነዚህን እቃዎች ማስወገዳችንን ስለ ማስወገዳችንም ደግሞ ሊታለፉ የሚገባቸውን ሂደቶችና ሊያዙ የሚገባቸውን ማስረጃዎች ካልያዝን ማለት ነው። ውጤቱ ምንድን ነው? እንግዲህ ከ100 ኪሎ ለምሳሌ አንድ እቃ ውስጥ 50 ኪሎ ተበላሽቶብኛል። በ50 ኪሎ ብቻ ምርቴን አምርቼ ወይም አገልግሎት ሰጥቼ ያንን ምርት ሸጫለሁ። ከዛ ላይ ያገኘኋት ገቢ ላይ ግብር ከፍያለሁ። ነገር ግን አመቱ መጨረሻ ላይ አለበለዛም ደግሞ እንግዲህ ኦዲት በሚካሄድበት ወቅት የታክስ ባለስልጣኑ ኦዲት ለማድረግ 5 ዓመታት ጊዜዎች አሉት። እንግዲህ ይሄ 5 ዓመታት በጣም በታክስ ከፋዩ እንዝህላልነት የተፈጠሩ ችግሮች ደግሞ ካሉ ከ5ም ዓመት በላይ ኦዲት ሊያደርግ ይችላል የታክሱ ባለስልጣን። በዚህ ጊዜ የገዛኸው ዕቃ 100 ኪሎ ነው። አንተ ግን እዚህ ጋር የመዘገብክልኝ ገቢ 50 ኪሎ ወደ ምርት ወይም ወደ አገልግሎት ቀይረህ ያገኘኸውን ገቢ ነው። 50 ኪሎ የት ሄደ የሚል ጥያቄ ይነሳና ይሄንን ቅድም ባልነው መስፈርት ማስረዳት ካልቻልን፣ ቅድም ባልነው ማስረጃ ማስረዳት ካልቻልን፣ ልክ ይህንን የተበላሸ ወይም አገልግሎት ጊዜው ያለፈበት ዕቃ ወደ ምርት ወይም ወደ አገልግሎት ቀይረህ ነው እንደሸጥነው በማሰብ ይህንን ብትሸጠው ኖሮ ይህን ያህል ገቢ ታገኝ ነበረ። በዚህ ገቢ ላይ የንግድ ትርፍ ግብር ይህን ያህል እንግዲህ 30% እስከ 35% ሊደርስ ይችላል ለግለሰብ ነጋዴዎች፣ ይህን ያህል ገንዘብ ግብር አምጣ። ይሄም ብቻ አይደለም ደግሞ ምርቱን ስትሸጥ ልትሰበስብ ይገባ የነበረው ተጨማሪ እሴት ታክስ ሊሆን ይችላል፣ የ turnover tax ሊሆን ይችላል። እነዚህን ታክሶችም አምጣ የሚባል ውሳኔ ሊመጣ ይችላል። ይህ ውሳኔ ደግሞ እንግዲህ ወዳልተፈለገ የታክስ ክርክር የሚወስድ ሌላኛው ጉዳይ ነው ማለት ነው። እነዚህን ጥንቃቄዎች ብናደርግ ግን ከዚህ የታክስ ክርክር መትረፍ እንችላለን። አምስተኛው የታክስ ክርክርን ሊያስነሱ ከሚችሉና በስራችን ከምናያቸው በርካታ ታክስ ከፋዮችን የሚያስቸግሩ ጉዳዮች ውስጥ ደግሞ የንግድ ፈቃድ የሚወጣበትን ቀን አለማወቅ ነው። እንግዲህ ማንኛውም የንግድ ስራ የሚያከናውን ሰው ኢትዮጵያ ውስጥ ሲሰራ የንግድ ምዝገባውን ማከናወን፣ የንግድ ፍቃድ ማውጣት፣ የታክስ ምዝገባውን ማከናወን ያስፈልገዋል። ነገር ግን እነዚህ ምዝገባዎች የሚከናወኑበት፣ ፈቃዶች የሚወጡበት የየራሳቸው የሆነ ጊዜ አላቸው። የንግድ ስራ ፈቃድ መውጣት ያለበት መቼ ነው ያለን እንደሆነ የንግድ ስራ ፈቃድ ከስሙም መረዳት እንደምንችለው የንግድ ስራ ሲጀመር ነው የንግድ ስራ ፈቃድ ማውጣት ያለብን። አንዳንድ ጊዜ የንግድ ስራ ለመጀመር የምንሄድበት ርቀትና በትክክልም ደግሞ የንግድ ስራውን የምንጀምርበት ጊዜ ሊለያይ ይችላል። እንደው በቀላል ቀላል ምሳሌ ብነግራችሁ አንድ ሆቴል የሚገነባ ሰው የንግድ ስራ ፈቃድ የሚያስፈልገው ለምንድን ነው? የሆቴል አገልግሎት ለመስጠት ነው። ይህ የሆቴል አገልግሎት ደግሞ የሚሰጠው ሆቴሉ ተገንብቶ at least furniture ኡ ገብቶ፣ አልጋው ገብቶ፣ ምግቡ ተዘጋጅቶ ደንበኞች መጥተው ያንን አገልግሎት ሲያገኙ ነው። ያ ነው እንግዲህ የንግድ ስራው የሚባለው። እስከዛ ድረስ ግን ህንፃው እስከሚገነባ ድረስ፣ ፈርኒቸሮቹ እስከሚገቡ፣ ምግቡ እስከሚዘጋጅ ድረስ implement እያደረገ ነው። እንግዲህ ኢንቨስትመንት ከሆነ investment implementation stage የምንለው ነው ይሄ። በዚህ ጊዜ ውስጥ የንግድ ስራ ፈቃድ መውጣት የለበትም in principle ማለት ነው። የንግድ ስራ ፈቃድ ደግሞ ይህንን አገልግሎት መስጫ facility ውን ሳይገነቡ የንግድ ስራ ፈቃድ ማውጣት የሚገባቸው የሚፈልጉ ወይም የሚያስፈልጋቸው አንዳንድ የንግድ ስራዎች ሊኖሩ ይችላሉ። ለምሳሌ real estate ን በተመለከተ ህንፃው ሳይገነባ በፊት መሸጥ የሚፈልጉ ከሆኑ እንግዲህ መሸጡ የንግድ ስራ ስለሆነ እሱን በተለየ ነው የምናየው። ከዛ ውጭ ግን actually የንግድ ስራ ሰርተን አገልግሎት ሰጥተን ገንዘብ የምንቀበልበት ጊዜ ሳይደርስ የንግድ ስራ ፈቃድ ማውጣት የለብንም። ይህ ወደ ያዝንበት ጉዳይ እንዴት ነው የሚወስደን? እንዴት ነው ላልተፈለገ የታክስ ክርክር የሚዳርገን ያለን እንደሆነ የንግድ ስራ ፈቃድ ከመውጣቱ በፊት የሚወጡ ወጪዎች እና የንግድ ስራ ፈቃድ ከወጣ ደግሞ በኋላ የምናወጣቸው የገንዘብ ወጪዎች የሚመዘገቡበት መንገድ የሚለያይ ስለሆነ ነው። የንግድ ስራ ከመውጣቱ በፊት የሚወጡ ወጪዎች እንደዚሁ የንግድ ስራ ፈቃድ ከመውጣቱ በፊት የወጡ ወጪዎች ወይም ደግሞ preliminary expenditures ወይም pre-operational costs ይባላሉ። እነዚህ የሚመዘገቡበት የራሳቸው መንገድ አላቸው። የንግድ ስራ ፈቃድ ከወጣ በኋላ ደግሞ የሚወጡ ወጪዎች proper business expense ኦች ስለሆኑ በዛ የግብር ዓመት ለምሳሌ በመጀመሪያው የግብር ዓመት ይህ expense ኣችን ካገኘነው ገቢ ወይም ከትርፋችን ላቅ ብሎ ከታየ ወደ ኪሳራ ውስጥ ይወስዱናል ማለት ነው። እንግዲህ ኪሳራ ከደረሰ እንግዲህ ብዙ ጊዜ startup ኦች የሚያጋጥማቸው ነው። የንግድ ስራቸውን በጀመሩበት የመጀመሪያ ዓመት ወይ በሁለተኛው ወይ በሶስተኛው ዓመት ትርፍ አያስመዘግቡም አይደለ? ኪሳራ እያስመዘገቡ ነው የሚሄዱት። ምንድን ነው እንግዲህ ብዙ ጊዜ የምናየው ነገር ነው። የንግድ ስራቸውን ለመጀመር በርካታ ወጪ ስለሚያወጡ ነው። እንግዲህ እነዚህ ወጪዎች ከሚያገኙት ገቢ ላይ ስለሚቀናነስ ኪሳራ ይሆናል። ኪሳራ ደግሞ ከደረሰ ሁላችሁም እንደምታውቁት የሚከፈል ግብር አይኖርም። የገቢ ግብር ማለት ነው። የገቢ ግብር የሚከፈለው የንግድ ትርፍ ሲገኝ ነው ወይም ገቢ ሲገኝ ነው። ኪሳራ ከተገኘ ወይም ገቢ ካልተገኘ የንግድ ትርፍ አይከፈልም ማለት ነው። እዚህ ላይ እንግዲህ የታክስ ሕጋችን ኪሳራን ማሸጋገር የምንችልባቸው ሁለት የግብር ዓመታት ሰጥቶናል። ይሄ ማለት ምንድን ነው? ለምሳሌ በመጀመሪያው የግብር ዓመት ኪሳራ ቢያጋጥመን፣ በሁለተኛው ዓመት ግን ትርፍ ቢያጋጥመን በዛ ትርፍ ላይ ordinarily ወይም እንግዲህ በመደበኛነት ግብር የመክፈል ግዴታ ቢኖርብንም ኪሳራ የማሸጋገር መብት ግን ካለን በቀደመው ዓመት የደረሰብንን ኪሳራ ወደሚቀጥለው የንግድ ትርፍ ወዳገኘንበት የግብር ዓመት አዘዋውረን በዛ ዓመት ላይ ገቢ እንዳልተገኘ እንዲቆጠር ማድረግ እንችላለን። ይህ ማለት ምንድን ነው? የንግድ ትርፍ ግብር አንከፍልም ማለት ነው፣ ያ ኪሳራ ገቢውን እስከሸፈነው ድረስ። እንግዲህ ይሄ ኪሳራን የማሸጋገር መብት የተገደበ ነው። በአንድ የንግድ ድርጅት የህይወት ጊዜ ውስጥ ሁለት ጊዜ ብቻ ነው ይሄ ኪሳራን የማሸጋገር ጊዜ ወይም መብት የሚሰጠው እና ቅድም እንዳልኳችሁ የንግድ ስራ ከማውጣታችሁ በፊት ያወጣችሁትን ወጪ ንግድ ስራ ፍቃድ ስላወጣችሁ ብቻ ያለ ጊዜው እንደምን ይመዘገብባችኋል? እንደ proper business expense ይመዘገብባችኋል። ስለዚህ ይህንን ኪሳራ ቀድመን ኪሳራ የማሸጋገር መብታችንን ተጠቅመን ሁለት ጊዜ ከጨረስነው እንግዲህ ንግዳችን አድጎ ትርፍ ባገኘበት ዓመት ልናገኝ ይገባ የነበረውን ኪሳራ የማሸጋገር መብት ያሳጣናል ማለት ነው። እንግዲህ ይሄ አሁን የማወራችሁ በጣም በርካታ ጊዜ ያጋጠመ ግብር ከፋዮች ኪሳራ የማሸጋገር መብት እኮ አለኝ፣ ምክንያቱም የዛን ጊዜ ያሸጋገርኩት ኪሳራ የንግድ ስራ ከመጀመሪያ በፊት ያወጣሁት ወጪ ነው፣ preliminary expenditure ነው እንጂ ኪሳራ አይደለም ብለው ይከራከራሉ።
እንግዲህ የታክስ ባለስልጣኑ ደግሞ አይደለም፣ እኔ የማየው የንግድ ስራ ፈቃድ የወጣበትን ቀን ነው ስለሚል ለእንደዚህ አይነት የታክስ ክርክሮች ይዳርጋል እና ይህንን ተገቢውን የንግድ ስራ ፈቃድ የምናወጣበትን ቀንና ጊዜ ማወቅ ከእንደዚህ አይነት የታክስ ክርክር ያድነናል ማለት ነው። እንግዲህ ስድስተኛ ላይ ያዘጋጀውላችሁ ነጥብ ቅድም ይሄ ቪዲዮ ሲጀምር የነገርኳችሁ ነው። ይሄ ምንድን ነው? ከውጭ ሀገር በምናስመጣው ዕቃ የንግድ ስራችንን የመሰረትን ሰዎች፣ ለምሳሌ ከውጭ ሀገር ያመጣነውን ዕቃ ራሱን በመሸጥ ሊሆን ይችላል። ከውጭ ሀገር ያመጣነውን ዕቃ ደግሞ ወደ ሌላ ምርት በመቀየር፣ እንግዲህ ግብአቱን ወደ ምርት በመቀየር የምንሸጥ የንግድ ስራ ላይ የተሰማራን ሰዎች እንኖራለን እና እዚህ ላይ የሚነሳው በርካታ ጊዜ የሚነሳው የታክስ ክርክር ገቢና ወጪ አያያዝን በተመለከተ ነው። እንግዲህ ይህችን እስኪ በምሳሌ ላስረዳችሁ። እንበልና አንድ የመኪና ሽያጭ ላይ የተሰማራ ግለሰብ ቢኖር አንድ መኪና ከውጭ ሀገር ሲገዛ እንበልና 1 ሚሊዮን ብር አውጥቶ ውጭ ሀገር ካለ አንድ የመኪና አቅራቢ፣ እንግዲህ ኤሌክትሪክ መኪና ሊሆን ይችላል፣ 1 ሚሊዮን ብር ከፍሎ ይህንን ኤሌክትሪክ መኪና ገዝቶ ወደ ኢትዮጵያ አመጣ። ኢትዮጵያ ውስጥ ሲመጣ እንግዲህ በጉምሩክ በኩል ሊያልፍ ስለሚገባው ይሄ ዕቃ የጉምሩክ ባለስልጣን ጋር ደግሞ የሚከፈል የሀገር ውስጥ ታክስ አይደለም። የዛሬ ቪዲዮአችን ርዕስ የሀገር ውስጥ ታክስን የተመለከተ ነው፣ የጉምሩክ ቀረጥና ታክስን አይደለም። በዛ አግባብ የጉምሩክ ቀረጥና ታክስ መከፈል አለበት እንግዲህ በዚህ መኪና ላይ። እና የኢትዮጵያ ጉምሩክ ኮሚሽን ደግሞ እዚህ ዕቃ ላይ የሚጥለውን ወይም የሚሰበስበውን ቀረጥና ታክስ መጠን የሚወስነው ይህ ዕቃ በስንት ተገዛ የሚለው ዋጋ ላይ ነው። ነገር ግን እናንተ ለዚህ ዕቃ የከፈላችሁበት ዋጋ ብዙ ጊዜ በጉምሩክ ኮሚሽን ተቀባይነት አያገኝም። እናንተ 1 ሚሊዮን ብር ነው ይሄንን ዕቃ የገዛችሁት ብላችሁ መታችሁ፣ የጉምሩክ ኮሚሽን ግን አይ አይደለም፣ ይሄ ዕቃ በእኔ database ወይም በእኔ የመረጃ ቋት ውስጥ 2 ሚሊዮን ብር ነው ዋጋው ብሎ ያሳየኛል የሚል ከሆነ ለዕቃው 2 ሚሊዮን ብር ዋጋ ብሎ ይይዝና የሚከፈሉትን የቀረጥና ታክሶች በዛ 2 ሚሊዮን ብር ያሰላል። እንደው ለምሳሌያችን ያህል እዚህ ዕቃ ላይ የሚከፈለው ቀረጥና ታክስ 500 ሺህ ብር ነው እንበል። 500 ሺህ ብር በቀረጥና ታክስ መልኩ ለጉምሩክ አወጣችሁ። እንግዲህ ምሳሌ ነው፣ ብዙ ጊዜ ከእቃው ዋጋ በላይ ሊሆን ይችላል የጉምሩክ ቀረጥና ታክስ። ይሄንን 500 ሺህ ብር ለጉምሩክ ኮሚሽን ከፍላችሁ እቃዎችን አስገባችሁ። እንግዲህ አሁን ቁጭ ብላችሁ የሀገር ውስጥ ታክስን በተመለከተ ስታስቡ እንግዲህ እንደ ማንኛውም rational የንግድ ስራ የሚሰራ ሰው ትርፋችሁን የምትገምቱት ወይም profit margin ኣችሁን የምታወጡት ካወጣችሁት ወጪ ተነስታችሁ ነው። አሁን ቁጭ ብላችሁ ታሰላላችሁ። እንግዲህ ስንት ወጪ አወጣው ለዚህ መኪና ብላችሁ ስታስቡ መኪናውን ለመግዛት የከፈልኩት 1 ሚሊዮን ብር ነው። ለጉምሩክ ቀረጥና ታክስ ደግሞ 500 ሺህ ብር ከፍያለሁ። እንግዲህ እንበል ሌላ ወጪ የለም። ስለዚህ 1 ሚሊዮን 500 ሺህ ብር ወጪ አለ። እንግዲህ ሌላ ወጪ በርካታ ወጪ ይኖራል። እሱን ለዚህ ምሳሌ ዓላማ እናቆየውና ይህ 1 ሚሊዮን 500 ሺህ ብር ወጪ ስላለኝ እኔ ደግሞ 10% ትርፍ ማትረፍ ስለምፈልግ፣ እንግዲህ 10% profit margin የምንለው ወይም የትርፍ ህዳግ የምንለው ነው። ይህንን 10% ይዤ እቃውን ስሸጥ ይህንን ትርፍ ወደ ኪሴ ያስገባለሁ ብለን አስበን እንግዲህ 1 ሚሊዮን 500 ሺህ ብር 10% 150 ሺህ ብር ነው። 1 ሚሊዮን 650 ሺህ ብር ይህንን እቃ እሸጣለሁ ብለን ገበያ ወጥተን ሸጠን ገባን 1 ሚሊዮን 650 ሺህ ብር። በኋላ ግን የሀገር ውስጥ ታክስን በተመለከተ የታክስ ባለስልጣኑ መጥቶ አሁንም ቅድም እንዳልነው የሂሳብ መዝገባችንን ይመረምራል። የሂሳብ መዝገባችንን ሲመረምር እንግዲህ ምን ያገኛል? እቃውን የገዛንበት ዋጋ 1 ሚሊዮን ብለን መመዝገባችንን ያያል። የጉምሩክ ቀረጥና ታክስ ደግሞ የከፈልንበትን የ customs declaration ወይም የጉምሩክ ዲክላራሲዮን ሲያይ ጉምሩክ ለእቃው የሰጠው ዋጋ 2 ሚሊዮን ነው ይላል። ስለዚህ ምን ብሎ ያስባል? አይደለም፣ ለዚህ እቃ ያወጣኸው ክፍያ 1 ሚሊዮን ብር ሳይሆን 2 ሚሊዮን ብር ነበረ መመዝገብ የነበረብህ። እንግዲህ እንደዚህ የሚል መመሪያ አለ በአገራችን የታክስ አስተዳደር ማለት ነው። እና መመዝገብ የነበረብህ 2 ሚሊዮን ነው ወጪ ብለህ ለእቃው ያወጣሁት ወጪ። ስለዚህ እንግዲህ አንተ ራስህ በሰጠኸኝ የሂሳብ መዝገብ መሰረት 2 ሚሊዮን ብር ወጪህ ነው ለመኪናው ያወጣኸው፣ 500 ሺህ ብር ደግሞ ለጉምሩክ ቀረጥና ታክስ የከፈልከው ነው፣ ወጪህ 250 ሺህ ብር ነው። እንግዲህ አተርፋለሁ ብለህ በሂሳብ መዝገብህ ላይ ደግሞ የጻፍከው profit margin ወይም የትርፍ ህዳግ 10% ነው። ስለዚህ ይህን 2 ሚሊዮን 500 ሺህ ብር ወደ ገበያ አውጥተህ መሸጥ የነበረብህ 2 ሚሊዮን 500 ሺህ ብር ላይ 10% ሲታከልበት 250 ሺህ ብር ይሆናል። 250 ሺህ ብር ሲጨመር 2 ሚሊዮን 750 ሺህ ብር ነበረ ይህንን ዕቃ መሸጥ የነበረብህ ብሎ ይመጣል። እንግዲህ በ2 ሚሊዮን 750 ሺህ ብር እና እናንተ ደግሞ እቃውን ሀገር ውስጥ የሸጣችሁበት የ1 ሚሊዮን 650 ሺህ ብር መካከል ያለውን ሰፊ ልዩነት ትገነዘቡታላችሁ ብዬ አስባለሁ። እንግዲህ እዚህ ልዩነት ላይ ይህንን ያህል ሸጠሃል ወይም ትርፍ አግኝተሃል ብዬ ስለማስብ፣ ቅድም እንዳልነው እዚህ ላይ እቃውን በዚህ ዋጋ ብትሸጠው ኖሮ ምን ያህል ገንዘብ ትሰበስብ ነበር? ይሄን ያህል። እዚህ ላይ ምን ያህል ግብር ትከፍለኝ ነበር? 30% እስከ 35% ሊደርስ ይችላል። ይሄን ያህል። ስንት የተጨማሪ እሴት ታክስ ትሰበስብ ነበር? 15% የእቃው ሽያጭ ላይ ይሄን ያህል ብሎ የገቢ ግብር፣ የተጨማሪ እሴት ታክስ፣ የ turnover tax ሊሆን ይችላል። እንደዚህ አይነት ታክሶችን ይጥልብናል ማለት ነው ባላገኘነው ገንዘብ። እና እነዚህ ሂደቶች እንግዲህ ብዙ ጊዜ ክርክር ውስጥ የሚከቱ ነገሮች ናቸው። እንግዲህ ዓላማችን የታክስ ክርክርን ማስቀረት ስለሆነ ይሄ ነገር ትክክል ነው፣ ትክክል አይደለም የሚለው ውስጥ አንገባም። እንግዲህ በሀገራችን በርካታ ጊዜ ክርክር የሚያስነሳባቸው ጉዳዮችን ነው ዛሬ ለይቼላችሁ የመጣሁትና አንደኛው ክርክር የሚያስነሳው ነገር ይሄ ነው። እንደ መፍትሄም እንግዲህ ተገቢውን የ accounting ወይም የህግ ማማከር ብናገኝ፣ እንግዲህ ከ accounting መርሆች አንጻር ራሱ accounting ወይም የሂሳብ አያያዝ ሙያው የሚለው የራሱ የሆነ መርሆች አሉት፣ ህጉም ደግሞ የሚለው መርሆች አሉት እና እነዚህን ጉዳዮች ከተገቢው የሂሳብ ወይም የህግ ባለሙያ ጋር በመነጋገር እንደዚህ አይነት የታክስ ክርክሮችን ማስቀረት ይቻላል ማለት ነው። እንግዲህ እስካሁን ስድስት ነገሮችን አንስተናል። ሰባተኛው በርካታ የታክስ ክርክሮችን የሚያስነሱ ደግሞ ሂደቶች የሚያስነሱ ጉዳዮች አንደኛው ከታክስ ባለስልጣኑ የሚወጡ የህዝብ ማስታወቂያዎችን በሚገባ ያለመከታተል ነው። እንግዲህ ብዙ ጊዜ ገቢ ለልማት የሚል ጋዜጣም የሬዲዮም የቴሌቪዥን ፕሮግራም አይታችሁ ሊሆን ይችላል እና ይሄ ምን ይሰራልኛል ብለን አስበን ሊሆን ይችላል። በተለይ ደግሞ ማስታወቂያዎቹን በተመለከተ እነዚህ ነገሮች እንዴት ነው ወደ ታክስ ክርክር የሚወስዱት የሚለውን ብንመለከት ብዙ ጊዜ የምናየው እንግዲህ የእኛ ደንበኞችም ሌሎችም ሰዎች ደግሞ ደውለውም በምንም የሚያማክሩን ነገር ይህን ያህል እቃ ገዝቼ ለንግድ ስራዬ፣ ነገር ግን የገቢዎች ባለስልጣን ሄጄ ይህንን ወጪ ያዙልኝ፣ እንግዲህ የተጨማሪ እሴት ታክስ ማወራረድ ሊሆን ይችላል፣ አወራርዱልኝ ብዬ ስጠይቅ አይ ይሄ እኮ ያመጣኸው ደረሰኝ ከዚህ በፊት ከእንደዚህ አይነት ግለሰቦች ጋር እንዳትገበያዩ ብዬ ወይም black list አድርጌ ማስታወቂያ ያወጣሁበት ግለሰብ ነው፣ በታክስ ማጭበርበር ወይም በደረሰኝ በመሸጥ ሐሰተኛ ደረሰኞችን በመስጠት የታወቀ ግለሰብ ነው። ስለዚህ ይሄንን የወጪ ማስረጃ አልቀበልህም፣ ይሄንን ወጪ እንግዲህ እንዳላወጣኸው ነው የምቆጥረው ሊል ይችላል። ይሄ በርካታ ጊዜ እንደውም አንዳንድ ሰዎች በወንጀል ምርመራ እስከመፈለግም ሊያደርስ የሚችል ነው። የታክስ ክርክርን በተመለከተ ከወንጀሉ በተለየ ወጪው አይያዝልኝም ነው እና እኛ ዓላማችን ዛሬ እንግዲህ የምንነጋገርበት የታክስ ክርክር እንደመሆኑ መጠን እነዚህን የህዝብ ማስታወቂያዎች በሚገባ ተከታትለን ንግድ ግብይት ስናደርግ ከእንደዚህ አይነት ሰዎች የሚመጣ ደረሰኝን ባለመቀበል የታክስ ክርክሮችን ማስወገድ እንችላለን። ከዚህ ጋር በተያያዘ ብዙ ጊዜ የሚያጋጥም ሌላ ስህተት ምንድን ነው? ከአንድ ግለሰብ ጋር የንግድ transaction ወይም የንግድ ግብይት እናደርግና እንግዲህ የንግድ ፍቃዱ የሚለው እከሌ ወይም አቶ ሀ ይላል እና የሚሰጠን ደረሰኝ ደግሞ completely የተለያየ አቶ ለ ወይም ወይዘሮ ገሌ የሚባል ደረሰኝ ይሰጠናል እና አሁን ያልኳችሁን አይነት ችግር የሚነሳው በእንደዚህ አይነት ሁኔታ ነው። እቃ ሸጦ ሰውየው ደረሰኝ ላለመቁረጥ ሲፈልግ ደረሰኝ ከሌላ ቦታ ገዝቶ በህገወጥ መንገድ ይህን ደረሰኝ ሊሰጠን ይችላል እና እነዚህን ነገሮችም ከህዝብ ማስታወቂያዎች በተጓዳኝ አገልግሎት ስንቀበል ወይም እቃ ስንገዛ ደረሰኝ የሚሰጠን ሰው በእርግጥ የሰጠን ደረሰኝ በታክስ ባለስልጣኑ የተረጋገጠ የተፈቀደ ነው ወይ፣ ደረሰኙ ላይ የሰፈረው የታክስ መለያ ቁጥር ስም በእርግጥ የምገበያይበት ሰው የታክስ መለያ ቁጥር እና ስም ነው ወይ የሚሉትን ነገሮች እንግዲህ በሚገባ በመከታተል ከእንደዚህ አይነት የታክስ ክርክር ራሳችንን ማዳን እንችላለን ማለት ነው። እንግዲህ ከላይ ካነሳውላችሁ ከሰባተኛው የወጪ ማስረጃዎችን በተመለከተ ካነሳነው ጉዳይ ጋር የሚያያዝ ስምንተኛው ጉዳይ ምንድን ነው? የወጪ ማስረጃዎች እንደዚህ አይነት ደረሰኞች ደግሞ የማይሰጡ ደግሞ ሰዎች አሉ። ብዙ ጊዜ የሚያጋጥመን እንግዲህ በተለይ construction ላይ የተሰማሩ ግለሰቦች አንዳንድ ጊዜ ጠጠር ሊያስፈልጋቸው ይችላል። የወንዝ ውሃ ሊያስፈልጋቸው ይችላል። ከወንዝ የሚመጡ I don't know ኮረቶች፣ ድንጋዮች ሊያስፈልጓቸው ይችላሉ እና እነዚህን የሚያቀርቡላቸው ግለሰቦች ወይም ደግሞ የጉልበት አገልግሎት የሚሰጧቸው ግለሰቦች ደረሰኝ የላቸውም፣ የንግድ ፍቃድ የላቸውም እንደምታውቁት። ምክንያቱም ንግድ የሚባለው እንግዲህ professionally ሙያን መሰረት አድርጎ ለትርፍ ሲባል የሚከናወን ስራ ነው እና ሙያ የሌላቸው እንደዚህ አይነት ሰዎች የንግድ ፍቃድ ስለማያወጡ በተቆራረጠ መንገድ አገልግሎታቸውን ስለሚያቀርቡ ንግድ ፍቃድም የሚሰጡት ደረሰኝም አይኖራቸውም እና በዚህ ጊዜ ወጪያችን እንዴት ይያዝልን፣ ይህን ያህል ወጪ ለጉልበት ሰራተኞች ባወጣም አልተያዘልኝም ብለው እኛ ጋር የሚመጡ ብዙ ግለሰቦች አሉ። ለዚህ የታክስ ሕጉ የራሱ መፍትሄ አለው። እንግዲህ የደረሰኝ አያያዝና አጠቃቀም መመሪያው ላይ የግዢ ማረጋገጫ ደረሰኝ ወይም purchase voucher የሚባል አንድ ደረሰኝ አለ። እንግዲህ በባለስልጣኑ ተፈቅዶ የሚታተም ደረሰኝ ነው። እንደዚህ አይነቱን ደረሰኝ በመጠቀም እና በትክክል በመመዝገብ ለማን የትኛውን ክፍያ እንደከፈልን፣ ክፍያውን የተቀበለው ግለሰብ መታወቂያ፣ ፊርማውን አስፍሮ በዚህ የግዢ ማረጋገጫ ደረሰኝ ግዢያችንን ብናከናውን ተቀናሽነትን በተመለከተ የሚገጥሙንን በርካታ ክርክሮች እንደዚሁ ማስወገድ እንችላለን ማለት ነው። እንግዲህ ዛሬ ከምናነሳቸው ጉዳዮች ውስጥ ዘጠነኛው እና ብዙ ጊዜ ለታክስ ክርክር የሚዳርገው አንዳንድ ሰዎች የንግድ ስራ ፈቃድ አውጥተው፣ ቅድም እንዳልኳቸው የንግድ ስራ ፈቃድ የምናወጣበትን ጊዜ ማወቅ አለብን ብያቸዋለሁ። የንግድ ስራ ፈቃድ አውጥተው ግን ስራ የማይጀምሩ አሉ አይደለም። ዛሬ እንግዲህ የንግድ ስራ የሚሰጡበትን ተቋም ወይም facility ሳያዘጋጁ የንግድ ስራ ፈቃድ አውጥተው ቁጭ የሚሉ ሰዎች አሉ። ከዛ የንግድ ስራ ፈቃዳቸውን ያወጣሉ። እነሱ በመሀል ምን እየሰሩ ነው? ያንን facility፣ የንግድ ስራ የሚሰሩበትን facility እያዘጋጁ ሊሆኑ ይችላሉ። አለበለዛም ደግሞ ከንግድ ስራ ፈቃዱ ጋር ባልተያያዘ ሌላ ስራ ውስጥ ተሰማርተው የሚገኙ ግለሰቦች አሉ እና በዚህ ጊዜ ውስጥ ግን የንግድ ስራ ፈቃድ ከወጣ በኋላ የግብርና የታክስ ግዴታዎች አሉ። ለምሳሌ የገቢ ግብር የማሳወቅ፣ የ turnover tax የማሳወቅ፣ የተጨማሪ እሴት ታክስ ከተመዘገብን ደግሞ የተጨማሪ እሴት ታክስ የማሳወቅ ግዴታዎች አሉ። እንግዲህ እነዚህ ግዴታዎች በጊዜ የተገደቡ ናቸው። እንደምታውቁት በየወሩ የምናሳውቃቸው ታክሶች አሉ። በየሶስት ወሩ የምናሳውቃቸው ታክሶች አሉ። በአመት ደግሞ የምናሳውቃቸው ግብርና ታክሶች አሉ እና ምንም ስራ ሳንሰራ ገቢ ሳናገኝ ይህንን ግብርና ታክስ የማሳወቅ ኃላፊነት የለብንም ብለው የሚያምኑ ብዙ ግለሰቦች አሉ። ምክንያቱም ገና የንግድ ስራዬን አልጀመርኩም፣ ሌላ ስራ ላይ ነኝ፣ ገቢም ማግኘት አልጀመርኩም። ስለዚህ ገቢዎች ጋር የሚወስደኝ ነገር የለም። ገቢዎች ጋር የሚሄደው ገቢ አግኝቼ እዛ ገቢ ላይ ግብር ስከፍል ነው ወይንም የሰበሰብኩትን ታክስ ለመክፈል ነው መሄድ ያለብኝ ብለው የሚያምኑ ሰዎች አሉ። ነገር ግን ማወቅ ያለባችሁ ዋነኛ ነጥብ እነዚህ የንግድና የታክስ ምዝገባዎች ከተከናወኑ በኋላ እነዚህ የታክስ የማሳወቅ ግዴታዎች ስለሚመጡ አሁን ባልኳቸው ጊዜያቶች እነዚህን የታክስ ማስታወቂያዎች ያገኘነውም ገቢ ባይኖር ምንም ገቢ አላገኘሁም ብሎ ማሳወቅ ያስፈልጋል ለታክስ ባለስልጣኑ። ይህንን አለማድረግ እንግዲህ ለበርካታ ቅጣቶች ሊዳርግ ስለሚችል ይህንን ቅጣት ደግሞ በመቃወም ወደ ክርክር ውስጥ ልንገባ ስለምንችል እንደዚህ አይነት ክርክሮችን ማስወገድ የምንችለው በተገቢው መንገድ እንግዲህ ተገቢውን የህግ ባለሙያ ወይም የሂሳብ ባለሙያ በማማከር የእነዚህን የማሳወቅ ግዴታዎች በመወጣት ነው ማለት ነው። እንግዲህ ዛሬ ካዘጋጀሁላችሁ 10 ነጥቦች ውስጥ የመጨረሻው እንግዲህ እኔም ባለሙያ እንደመሆኔ መጠን የባለሙያን አገልግሎት እንድትጠቀሙ ማሳሰብ ነው። ምክንያቱም ብዙ ጊዜ በተለይ የሂሳብ ባለሙያዎችን ብዙ ጊዜ እንግዲህ የሂሳብ መዝገቦችን ብዙ ጊዜ በራሳችን የምንይዝም ሰዎች እንኖራለን። የሂሳብ መዝገብ ማዘጋጀት ግዴታ ውስጥ ከገባን በኋላ ራሳችን በልምድም ሊሆን ይችላል፣ እንግዲህ ኦንላይንም ተምረን አሁን አሁን startup ኦች online የሂሳብ መዝገብ አያያዝ ትምህርቶች አሉ። እነሱን ይዘን የሂሳብ መዝገባችንን ለታክስ ባለስልጣኑ እናሳውቃለን። እንግዲህ ኦዲትም ደግሞ የሚያስፈልጋቸውን ነገሮች ተገቢውን ባለሙያ ሳንይዝ ወይም ተገቢውን ባለሙያ ሳንጠቀም ግብራችንን እናሳውቃለን። እዚህ ጋር ሁለት ነገሮች አሉ። የመጀመሪያው የራሳችንን የሂሳብ መዝገብ ወይም financial statement ስናዘጋጅ ተገቢው ሰርቲፊኬት ወይም ተገቢው እውቅና ያለው የሂሳብ ባለሙያ ካልሆነ የታክስ ባለስልጣኑ አልቀበልም የማለት መብት አለው። እንግዲህ በሂሳብ መዝገብ አያያዝ መመሪያዎች መሰረት የሂሳብ መዝገብ የሚዘጋጀው ትክክለኛ እውቅና ባለው የሂሳብ ባለሙያ ነው ይላል እና ይህንን ነገር ማድረጋችንን መጠንቀቅ አለብን። ይሄ ባለሙያ ከውጭ የምንቀጥረውም ሊሆን ይችላል፣ እራሳችን ደግሞ ውስጥም ያለ ሰራተኛ ሊሆን ይችላል። ነገር ግን ተገቢው qualification ሊኖረው ይገባል ማለት ነው። ይህንን ያለማድረግ ቅድም ያልኳችሁን የታክስ ክርክር ውስጥ የሚዳርጉ ነገሮች ውስጥ የሚያስገባን ብቻ ሳይሆን ክርክሩን ቢያስቀርላችሁ እንኳን የተመዘገበው ነገር ተቀባይነት እንዳያገኝ ሊያደርግ የሚያስችል ስለሆነ ይህን መጠንቀቅ አለብን። አንደኛው ይሄ ነው። ሁለተኛው ደግሞ እንበልና እንግዲህ የሂሳብ መዝገብ የመያዝ qualification ባለው ግለሰብ የተሰራ የሂሳብ መዝገብ ቢሆን እንኳን ኦዲት ደግሞ የሚያስፈልጋቸው ወይም የኦዲት ሪፖርት submit መደረግ ያለበት ሁኔታ በሚያጋጥምበት ጊዜ ይህ የኦዲት ሪፖርት እንዲሁ እንግዲህ የተመሰከረላቸው ወይም የታወቁ የኦዲት ባለሙያዎች የሰሩት ካልሆነ እንዲሁ የታክስ ባለስልጣኑ አሁንም ይህንን አልቀበልም የማለት መብት አለው። በተለይ ቅድም መጀመሪያ ላይ ያነሳውላችሁ ነጥብ አለ፣ ኪሳራን ማሸጋገር የምትል ትልቅ መብት አለች። እና ለምሳሌ እንበልና አንድ ድርጅት ኪሳራ ቢያጋጥመውና ይህ ኪሳራ ባጋጠመበት ጊዜ ግብር መክፈል ስለማይጠበቅበት ኪሳራ አጋጥሞኛል ግብር አልከፍልም ብሎ tax authority ው ጋር ሲሄድ ይህ የታክስ ባለስልጣን በኦዲት ባለሙያዎች የተረጋገጠ የኦዲት ሪፖርት አምጣ ይላል። እና ይህ የኦዲት ሪፖርት እንግዲህ በምናመጣበት ጊዜ የተፈቀደለት ኦዲተር እንግዲህ የውጭ ኦዲተር የሰራው ካልሆነ ለዚህ ዓመት እንግዲህ ይሄ ሳይታይ ሊያልፍ ይችላል። ነገር ግን የታክስ ኦዲት በሚመጣበት ጊዜ ወደኋላ ተመልሶ ይሄ እኮ ያመጣኸው የኦዲት ሪፖርት በታወቀ ባለሙያ ወይም በተፈቀደለት የኦዲት ባለሙያ የተሰራ ስላልሆነ የዛን ጊዜ ያሸጋገርከው ኪሳራ ወይም ያሸጋገርኩልህ ኪሳራ አይገባህም፣ okay፣ ኪሳራህን recognize አላደርገውም፣ ምክንያቱም በተገቢው ተቀባይነት ባለው የኦዲት ሪፖርት የተረጋገጠ ስላልሆነ ብሎ እንግዲህ በበርካታ ጊዜያት ፈቃድ በሌላቸው የኦዲት ባለሙያዎች፣ ፈቃድ በሌላቸው ስላችሁ እንግዲህ ፈቃዳቸውን ባላሳደሱም ሊሆን ይችላል። ፈቃድ ኖሯቸው ፈቃድ ግን በየዓመቱ ሊታደስ ይገባል እና እነዚህ የኦዲት ባለሙያዎች ፈቃዳቸውን ባላሳደሱበት ዓመት የተሰጠ የኦዲት ሪፖርት ከሆነ እንደዚሁ ያለ የሰሩትን የሂሳብ መዝገብ ተቀባይነት የሚያሳጣ ሁኔታ ውስጥ ሊከተን ስለሚችል ይህንንም እንግዲህ ባለሙያዎቹ ደግሞ ያላቸውን ፍቃድ በተገቢው መንገድ ልናጣራ ይገባል ማለት ነው። እነዚህን 10 ነጥቦች ለማስታወስ ያህል አንደኛው ከባንክ የሚወሰድ ብድር ላይ የሚከፈልን ወለድ በተመለከተ ነው። እንግዲህ እነዚህን ከባንክ ብድር ስንወስድ በዓመቱ ለሌሎች አካላት ብድር መስጠት እንደሌለብን፣ ብድርም ደግሞ ከሰጠን ከንግድ ድርጅታችን የሂሳብ አካውንት ሳይሆን ከግል አካውንታችን ቢሆን እንደሚመረጥ፣ ተሰብሳቢ ደግሞ ካለንና ያልሰበሰብነው ተሰብሳቢ ካለን እነዚህንም በጊዜ መሰብሰብ ካላስፈላጊ የታክስ ክርክር እንደሚያስቀረን ወይም ካላስፈላጊ የታክስ ክርክር ነፃ እንደሚያወጣን አይተናል። ሁለተኛ ያየነው ነጥብ ከውጭ ሀገር የምንወስዳቸው ብድሮችን በተመለከተ ነው። ከውጭ ሀገር የምንወስዳቸው ብድሮች እንግዲህ ብድሩን ከመውሰዳችን በፊት ተገቢውን ፍቃድ ከኢትዮጵያ ብሔራዊ ባንክ ከወሰድን በኋላ ብድሩ ደግሞ እንደዚሁ ከተላከልን በኋላ ደግሞ ይህን ብድር ወስደን እንደገና ማስመዝገብ እንዳለብን፣ ይህንን ካደረግን ይህንን የውጭ ሀገር ብድር መልሰን መክፈል መቻል ብቻ ሳይሆን እዚህ ላይ የሚከፈለውንም ወለድ በተቀናሽነት ማስያዝ እንደምንችል አይተናል። እንግዲህ በሶስተኝነት ያየነው ነጥብ የውጭ ሀገር ክፍያዎች ጋር በተያያዘ ነው። የውጭ ሀገር ክፍያዎች ማለት እንግዲህ ብዙ ጊዜ የውጭ ሀገር የቴክኖሎጂ አገልግሎት አቅራቢዎች ሊኖሩ ይችላሉ። ሌሎችም አገልግሎት የሚሰጡ ድርጅቶች ሊሆኑ ይችላሉ። ለእነዚህ የምንከፍላቸው ክፍያዎች ተቀናሽ ይደረጉልን ዘንድ ተገቢው የቴክኒክ አገልግሎት ክፍያ ታክስ ወይም withholding tax እና በገዢው ተይዞ የሚከፈል ተጨማሪ እሴት ታክስ ሊከፈል እንደሚገባ አይተናል። እንግዲህ አራተኛው ያየነው ነጥብ ደግሞ የአገልግሎት ጊዜያቸው ያለፈባቸው ወይንም የተበላሹ እቃዎችን የሚመለከት ነው። እነዚህ አገልግሎት ጊዜ ያለፈባቸው ወይም የተበላሹ እቃዎችን በማስወገድ ሂደት ተገቢው የሆነ ማስረጃ መያዝ እንደሚገባን፣ የታክስ ባለስልጣኑን የእቃ አስወጋጅ ኮሚቴ መጋበዝ እንደሚገባን፣ ይህንን መጋበዝ ብቻ ደግሞ ሳይሆን ይህ የእቃ አስወጋጅ ኮሚቴ ይሄን ያህል እቃ ተወግዷል ብሎ ተገቢውን ማስረጃ እንዲሰጠን ተከታትለን ይህንን ማስረጃ መያዝ እንዳለብን፣ ከገቢዎች ሚኒስቴር ወይም ከታክስ ባለስልጣኑ ብቻ ሳይሆን ደግሞ ያስወገድነውን እቃ በሚመለከት የመቆጣጠር ኃላፊነት ያለባቸው ተቆጣጣሪ ባለስልጣኖችም እንዲሁ የሚሰጡንን ማስረጃ መያዝ እንደሚገባ አይተናል። እንግዲህ አምስተኛ ያየነው ነጥብ ደግሞ የንግድ ስራ ፈቃድ የሚወጣበትን ጊዜ በተመለከተ ነው። የንግድ ስራ ፈቃድ የሚወጣበትን ጊዜ ማወቅና በተገቢው ጊዜ የንግድ ስራ ፈቃድ ማውጣት በተለይ ኪሳራን ከማሸጋገር ጋር ያለ መብትን እንዴት ሊያሳጣን እንደሚችል እና በተገቢው ጊዜ የንግድ ስራ ፈቃዳችንን ማውጣት ደግሞ ከንግድ ስራ ፈቃድ ከማውጣታችን በፊት የወጡ ወጪዎች ወይም preliminary expenditure ኦችን ማስያዝ እንዴት እንደምንችል፣ በጣም ውድ የሆነውን ደግሞ ኪሳራ የማሸጋገር መብታችንን እንዴት save ማድረግ እንደምንችልም እንዲሁ ተመልክተናል። እንግዲህ ስድስተኛ ያየነው ነጥብ ደግሞ ከውጭ ሀገር በምናስመጣው ዕቃ አገልግሎት የምንሰጥ ወይም ምርታችንን የምንሸጥ ከሆነ ከውጭ ሀገር ላመጣነው ዕቃ ያወጣነውን ወጪ የምንመዘግብበት መንገድና ጉምሩክ ለዕቃው የሰጠውን ዋጋ የምንመዘግብበት መንገድ ሁለቱ በሚለያዩበት ጊዜ የሚፈጠሩትን የታክስ ክርክሮች እንዲሁ ተመልክተናል። እነዚህን ሁለቱን ልዩነቶች በተገቢው መንገድ ማስታረቅ እንደሚገባና ለዚህም ተገቢውን የሕግ ወይም የ accounting ወይም የሂሳብ ባለሙያ ምክር መውሰድ እንዳለብን እንዲሁ አይተናል። እንግዲህ ሰባተኛው ያየነው ነጥብ ደግሞ የህዝብ ማስታወቂያዎችና ደረሰኞችን በምንቀበልበት ወቅት ደረሰኞች ላይ የሚሰፍሩ ጽሁፎችን በተገቢው መንገድ መመልከትና ማመሳከር እንዳለብን ነው። በተለይ በተለይ ሐሰተኛ ደረሰኞችን በመስጠት ወይም ደግሞ የታክስ ማጭበርበርን በማካሄድ የሚታወቁ ግለሰቦች ጋር ያለንን ግብይት ወይም ያለንን ግንኙነት በዚህ መልኩ መጠራጠርና ማስወገድ እንደሚገባ፣ ይሄም ካልተፈለገ የታክስ ክርክር እንዴት ሊያድነን እንደሚችል አይተናል። እንግዲህ ዛሬ ካየናቸው 10 ነጥቦች መካከል ስምንተኛው የወጪ ማስረጃዎችን የሚመለከት ነበረ። የወጪ ማስረጃዎችን በተመለከተ በተገቢው መንገድ የከፈልናቸው ክፍያዎች በተገቢው የወጪ ማስረጃዎች መረጋገጥ አለባቸው። ነገር ግን አንዳንድ ጊዜ እነዚህ የወጪ ማስረጃዎችን ሊሰጡን ከማይችሉ ግለሰቦች ጋር የንግድ ግንኙነት እናደርጋለን። በዚህ ጊዜ እንግዲህ ይህንን በተመለከተ በርካታ ጊዜ የሚነሳው የጉልበት ሰራተኞችን በተመለከተ የወጪ ማስረጃ ተገቢውን የወጪ ማስረጃ መስጠት ስለማይችሉ፣ ንግድ ፈቃድን ማውጣት ግዴታ ስለሌለባቸው ለእነዚህ ግለሰቦች በተለይ ይህ ጉዳይ የሚነሳው የኮንስትራክሽን ስራ የሚሰሩ ግለሰቦች ጋር ነው ወይም ግብር ከፋዮች ጋር ነው። እነዚህ ግብር ከፋዮች ጠጠር፣ አሸዋ ከወንዝ ውሃ የሚያቀርቡላቸው ግለሰቦች ይኖራሉ እና እነዚህ ግለሰቦች ለሚከፈላቸው ክፍያ የወጪ ማስረጃ ወይም ደረሰኝ ሊሰጡ ስለማይችሉ የወጪ ማስረጃን እንዴት አድርገን መያዝ እንችላለን የሚለው ሲሆን፣ ከዚህ ጋር በተገናኘ purchase voucher ወይም የግዢ ማረጋገጫ ደረሰኝን እንዴት አድርገን በተገቢው መንገድ መጠቀም እንደምንችል፣ የታክስ ባለስልጣኑን አስፈቅደን ማሳተም እንደምንችል እንግዲህ ተመልክተናል ማለት ነው። ዘጠነኛው ደግሞ የግብር ወይም የታክስ ማስታወቅን በተመለከተ ነው። የንግድ ስራ ፈቃድ አውጥተን ተቀምጠን ምንም ያገኘነው ገቢ ባይኖርም የምንከፍለው ለታክስ ባለስልጣኑ የምንከፍለው የንግድ ትርፍ ግብር ወይንም ታክስ ባይኖርም የታክስ ማስታወቅ ግን ግዴታ ሊኖርብን ስለሚችል ይህ የታክስ ማስታወቅ ግዴታ እንዳለብንና እንደሌለብን ተገቢውን ባለሙያ በማማከር ማወቅና ይህ የታክስ ማስታወቂያ ግዴታ ካለብን ያገኘነው ገቢ ወይም የሰበሰብነው ታክስ ባይኖርም እንኳን ይህንን ተገቢ የታክስ ማስታወቂያ ለታክስ ባለስልጣኑ ማሳወቅ እንዳለብን፣ ይህንን ማድረግም ካልተፈለገ ቅጣትና አላስፈላጊ ክርክር ሊጠብቀን እንደሚችል አይተናል። እንግዲህ 10ኛና በማጠቃለያ ደግሞ ያየነው ጉዳይ ባለሙያዎች የታክስ ክርክርን በማስቀረት ያላቸው በርካታ እንግዲህ ባለሙያዎች የታክስ ክርክርን በማስቀረት ያላቸውን ትልቅ ቦታ ነው። እንግዲህ የባለሙያዎች የሂሳብ ባለሙያዎች በተለይ የታክስ ክርክርን ማስቀረት ብቻ ሳይሆን ታክሳችንን ስናሳውቅና የሂሳብ መዝገቦቻችንን ስናዘጋጅም እነዚህ የሂሳብ መዝገቦች ወይም የኦዲት ሪፖርቶች በታክስ ባለስልጣኑ ተቀባይነት ያገኙ ዘንድ ሊታለፉ የሚገባቸው መሰረታዊ መስፈርቶች እንደሆኑ ተመልክተናል። እንግዲህ ዛሬ ላቀርብላችሁ ያዘጋጇቸው 10 ነጥቦች በተደጋጋሚ ጊዜ የታክስ ክርክሮችን የሚያስነሱ ነጥቦች ናቸው። እነዚህን የታክስ ክርክሮች ደግሞ እንዴት በተገቢው መንገድ ልናድናቸው ወይም ራሳችንን ልንጠብቅ እንችላለን የሚሉ መንገዶችን ያዘጋጀላችሁ። ነገር ግን እነዚህ 10 ነጥቦች ለእናንተ መረጃ ሲባል ከመሪ ባለሙያ ጋር እንግዲህ ያቀረብናቸው ያዘጋጀናቸው ናቸው እንጂ የሂሳብ ባለሙያ ወይም የሕግ ባለሙያ ምክርን የሚተኩ አይደሉም። እንግዲህ እንደ ግብር ከፋይ ወይም የንግድ ስራ እንደሚያከናውን ግለሰብ ልትከፍሉ የሚገባው ግብር ምን እንደሆነ ወይም ደግሞ የታክስ ማስታወቅ ግዴታ አለብን ወይስ የለብንም የሚለውን፣ አለበለዛም ደግሞ የታክስ ውሳኔ መጥቶባችሁ ይህንን የታክስ ውሳኔ በምን መንገድ ልከራከር እችላለሁ የሚለውን በተመለከተ እንግዲህ አሁን በምሰጣችሁ መረጃ ብቻ መመስረት የለባችሁም። ተገቢውን የህግ ባለሙያ ወይም የሂሳብ ባለሙያ ምክር ማግኘት አለባችሁ። ዛሬ የምሰጣችሁ መረጃ እንግዲህ እነዚህን የባለሙያ ምክሮች የሚተኩ አይደሉም ማለት ነው። እንግዲህ እንደዚህ አይነት የምክር አገልግሎቶችን አለበለዚያ ደግሞ ዛሬ ያቀረብኩላችሁ 10 ነጥቦች ላይ ተጨማሪ መረጃ ወይም ማብራሪያ ከፈለጋችሁ ብቁ የሆኑ የሂሳብ ወይም የህግ ባለሙያዎችን ማማከር ትችላላችሁ። እንግዲህ ከዚህ ከ10ሩ ነጥቦች ውስጥ አንዱ እንደምነግራችሁ ማንኛውም ባለሙያ ሳይሆን የተፈቀደለት ወይም የተመሰከረለት ባለሙያ ሊሆን ይገባል። ከዛ ውስጥ እንግዲህ እኔ የምሰራበት የቲቤስት ሎ LLP አንዱ ነው። በፍትህ ሚኒስቴር የተመዘገበ የጥብቅና አገልግሎት ድርጅት ነው። እንግዲህ ተጨማሪ መረጃዎችን ወይም ማብራሪያዎችን ከፈለጋችሁ እንግዲህ ከስር በሚታየው መረጃ መሰረት እኛንም ማግኘት ትችላላችሁ ማለት ነው። እስካሁን አብራችሁን ስለቆያችሁ በጣም አመሰግናለሁ። መልካም የስራ ጊዜ እንዲሆን እመኛለሁ።